ኢንሻአላህ ዛሬ በአዲስ ቪዲዮ መጥተናል። እሱም ምንድን ነው? ጸጉራችሁ ለሳሳባችሁ፣ ጸጉራችሁ ለሚደቅባችሁ፣ ጸጉራችሁ ለሚረግፍባችሁ ውድ እህቶች፣ ውድ ተከታታይ ተመልካቾች ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። እሱም ኢንሻአላህ ጸጉራችሁ ለተበጣጠሰባችሁ ሰዎች፣ ጸጉራችሁ እየረገፈ ላስቸገራችሁ ሰዎች ማለት ነው። እንግዲህ እንደሚታወቀው በባለፈው ጸጉሩ ኃይለኛ ለሆነ ሰው ቪዲዮ ሰርቼ ነበረ ማለት ነው። ቪዲዮ ሰርቼ ስለነበረ አሁን ላይ ጸጉራችን የኔ ጸጉሬ እየደቀቀብኝ ነው፣ የኔ ደግሞ ጸጉሬ የሳሳብኝ ነው፣ የሳሳ ጸጉር ደግሞ ስሪልን ብላችሁኝ ነበር ማለት ነው። ስለዚህ ዛሬ ደግሞ ለእናንተ መስራት ተገድጃለሁ። እኔ ግን በነገራችን ላይ የጀረብኩትን የሞከርኩትን ነው የምሰራላችሁ፣ ዝም ብዬ እንዳይመስላችሁ ማለት ነው። ስለዚህ ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም አዲስ የሆናችሁ subscribe እያደረጋችሁ የደውል ምልክቷን መጫናችሁን አትርሱ። ምክንያቱም በየጊዜው የምለቀው ቪዲዮ ለእናንተ እንዲደርሳችሁ ማለት ነው። እናም በመቀጠል ኢንሻአላህ ጸጉራችሁ እየደቀቀባችሁ እየሳሳባችሁ ላስቸገራችሁ እህቶች ማለት ነው፣ እኔ የጀረብኩትንና የሞከርኩትን ነገር ለእናንተም ላሳያችሁ ብዬ ነው ያመጣሁላችሁ ዛሬ ማለት ነው። እኔ ራሴ የጀረብኩትን ነው። ስለዚህ ደግሞ በአንድ ጊዜ፣ በሁለት ጊዜ፣ በሶስት ጊዜ አይደለም የሆነ ነገር ተጀርቦ እንትን የሚባለው ማለት ነው። ቢያንስ ለወር ለሁለት ወር ተጠቅማችሁ ከዛ በኋላ ይሄ ነገር አልሆነኝም ብላችሁ መተው የሚጠበቅባችሁ ወር ሁለት ወር ከተጠቀማችሁ በኋላ ነው ማለት ነው። ግን እርግጠኛ ነኝ በ15 ቀን ውስጥ ለውጥ ታገኛላችሁ ብዬ ነው የማስበው፣ እንደኔ እንደ ራሴ ከሆነ ማለት ነው። ጸጉር ያረዝማን፣ ጸጉር ያበዛን፣ መሻላ በጣም ሀሪፍ ነው ማለት ነው። ግን በዚህ ላይ ያልተሟሉ ነገሮች አሉ። ኢንሻላ በሚቀጥለው ደግሞ አልቀውብኝ ነው አሁን ላይ ስላለቁብኝ ነው እንጂ ነበሩኝ ማለት ነው። እኔም እፈልጋቸዋለሁ፣ አመጣቸዋለሁ ለሚቀጥለው ማለት ነው። አሁን ላይ ያሉትን ላሳያችሁ ስለፈለግኩኝ ነው። እነዚህ ናቸው እንግዲህ አሁን ላይ ያሉኝ ማለት ነው። እንግዲህ እነዚህ ሁለቱ ይለያያሉ። ይህ አብቅቷን ባዶ ነው፣ coconut oil ነው። ይለያያል ሁለቱም ማለት ነው። ይህም እንደዛው ነው፣ ግን ሁለቱም ይለያያሉ ማለት ነው። ይሄ አንድ ኑዓ ነው፣ ይሄኛው አንድ ኑዓ ነው ማለት ነው። ይሄው ይታያችኋል ብዬ ተስፋ አደርጋለሁ። Coconut oil ምንም ቅልቅል የሌለው ነው ማለት ነው። ይሄን ገብቷችኋል። جوز الهند ማለት ነው። እንደ جوز الهند ነው። ይህም coconut oil ነው፣ ግን ሽታ አለው። ሽታው ግን ሽታውን ምን ያደርገዋል መሰላችሁ? ያጠፋዋል ማለት ነው። ይሄን እንትን ያልኩበት ነው። ይሄ ደግሞ ዘይት ዘይቱን ነው። እንደሚታወቀው ዘይት ዘይቱን ሁላችንም እናውቃለን። በየአረቡ ቤትም ይሁን እኛም ሀበሾችም ይሁን ብዙ ጊዜ የምንጠቀመው ዘይት ዘይቱን ለሁሉም ነገር ፍቱን የሆነ ነው ማለት ነው ዘይት ዘይቱን። ከዛም ምን አለኝ ዘይት ጥቁር አዝሙድ፣ በኢትዮጵያ ጥቁር አዝሙድ፣ በዚህ ሀገር ደግሞ حبة سودا حبة البركة ይባላል ማለት ነው። በሁለት መልኩ ነው የሚጠራው፣ حبة البركة፣ حبة سودا ይሉታል ማለት ነው። ስለዚህ የ حبة سودا ዘይት حبة البركة በእኛ በኢትዮጵያ ጥቁር አዝሙድ ይሄን ይመስላል ማለት ነው። ትንሽዬ ናት እቃዋ፣ አያት ይች ናት። አለ አላለቀም፣ አላለቀም። ይሄ ለብዙ ለሁሉም ነገር መድኃኒት ነው። ብቻ ለጸጉር ብቻ አይደለም፣ ግን ጸጉር ያዳብራል፣ ጸጉር ያበዛን፣ ያረዝማን ማለት ነው። ይህን ሶስቱ በአንድ ላይ ይቀላቀላል። እንዲሁም ያብሽ ዘይት አለ። ልክ እንደዚህ ቹና ነው የምትመጣው። አሁን ስላለቀብኝ እቃውንም ስለጣልኩት ነው፣ በጣም ይቅርታ ማለት ነው። በሚቀጥለው ኢንሻአላህ አሳያችኋለሁ በአላህ ፈቃድ። በዚህ አቀላቅለዋለሁ ዘይት ዘይቱንና جوز الهند ን ከዚህ ትንሽ ከዚህ ትንሽ እንደዚሁም ከዚህ ዘይት ዘይቱን ማለት ነው። እኔ በነገራችን ላይ ትልቁን ነው የምገዛው ማለት ነው። ከዚህም አነስ ያለ አለ 1 ሌትር ማለት ነው ዘይት ዘይቱን። ይሄ ግን ለብዙ ጊዜ ይቀመጣል።
ለብዙ ለቤተሰብ ትጠቀሙታላችሁ ማለት ነው። ከዛም ከዚች በግጥሟ ሁለት ወይም አንድ በግጥሟ ትጨምሩትና እዚህ ታቀላቅሉታላችሁ። ማለት አሁን ሙቀት ቀን ስለሆነ ነው እንጂ ቀዝቃዛ ቀን ሲሆን ጃምድ ይሆናል ማለት ነው። እንደ ጃምድ እንዳይሆንብኝ ነው እኔ በዚህ ለማቀላቀል እንዲመቸኝ በዚህ ያደረግኩት። እናንተ በፈለጋችሁት እቃ ማቀላቀል ትችላላችሁ ማለት ነው። ስለዚህ ይሄን እንደዚህ አድርጋችሁ በዚህ ታቀላቅሉና ከዚህም ትንሽ ከዚህም ትንሽ ከዚህም ትንሽ አድርጋችሁ የአብሽ ዘይት ደግሞ አለ ራሱን የቻለ። ዘይቱን ባታገኙ ደግሞ ሀባውን ፈጭታችሁ አብራችሁ መዘፍዘፍ ትችላላችሁ። ይሄንንም ደግሞ አጣር ቦታ ነው የሚገኘው። እዚህ ሀገር አጣር ይባላል ማለት ነው። የዘይት መሀላት ነው የሚገኘው። ራሱን ይህን ካላመጡላችሁ አረቦቹ ካላገኛችሁ ራሱን ሀባ ሶዳውን ፈጭታችሁ መዘፍዘፍ ትችላላችሁ። አብሹንም ፈጭታችሁ ሀባ ሶዳውንም ትፈጩና ይህንና ይህን ካላችሁ ዘይቱን በአንድ ላይ በእንደዚህ አይነት እቃ ዝፍዝፍ ታረጉና ይችን ደግሞ የምቀባባት ናት ማለት ነው። የማረግባት ከፀጉሬ ጋር ይቺ የምቀባባት ናት። ትመቻለች። ቀላቅዬ ከዚህ ወደዚህ እቀንስና ይቺ ግጥሟን ወደ ላይ እንደዚህ መዘዝ ሳረጋት እንትላለች። ከዛም እንዲህ ሳረጋትም ትገጠማለች ወደታይ ማለት ነው። በዚች እንትን እያልኩኝ እንዳለ ፀጉሬን እንትን እያልኩ እየሞሸጥኩኝ ውስጡን የራሳችሁ የፀጉራችሁን ቅሉን የቅንጭላታችንን እሱን መሳጅ ታረጉታላችሁ ማለት ነው። በደንብ አርጋችሁ ቀስ እያረጋችሁ በጣም እንዳያማችሁ የዚህ ሀገር ራሳችን ደግሞ እንደዚህ አርገሽ አቆሰልሽን እንዳትሉ ስለማይችል መሳጅ ያደርጋችሁ ቀስ አርጋችሁ ለግማሽ ሰዓት ለአንድ ሰዓት እንደዚህ ጽዳት ከመግባታችሁ በፊት ተጠቅማችሁ ከዛ በኋላ ጽዳታችሁን ስጨርሱ መታጠብ ትችላላችሁ። አማ ማታም መቀባት ከቻላችሁ ማታም ተቀብታችሁ በሻሻችሁ ስር አድርጋችሁ አድራችሁ ጧት መታጠብ ይቻላል ማለት ነው። ያኔ በጣም ሀሪፍ ነው። በጣም እኔ ለራሴ ስለጀረብኩ ነው ማለት ነው። እኔ በነገራችን ላይ ፀጉር ኃይለኛ ነው፣ ግን በመሀል ላይ ሶፍት ስቀባው ስለነበረ እንትን ብሎብኝ ነበር ማለት ነው። ለዛ ፀጉሬን ላድን ብዬ ነው የገዛሁት ይሄን ሁሉ ማለት ነው። ገዝቼ ግን ስጠቀመው ሙባሸረን የመለሰልኝ ማለት ነው። አልሐምዱሊላህ ፀጉሬ በመመለሱ በጣም ደስ ብሎኛል፣ ተመልሶልኛል ማለት ነው። ስለዚህ እናንተም ደግሞ ይሄንን ተቀብታችሁ ፀጉራችሁ ዲቅቅ አይልም፣ ስናበጥረው እርግፍ አይልም። ሻምቦ ደግሞ አንድ አይነት ሻምቦ ነው መጠቀም። ባለፈው እኔ እንዳሳየኋችሁ ያለውን ከወደዳችሁት እንደ ፀጉራችሁ አይነት የዛን አይነት ሻምቦ መጠቀም አያደቅም፣ እርግፍ አያረግም። በነገራችን ላይ ቫቲካ የምትጠቀሙ እህቶች ማለት ነው፣ ቫቲካ ሻምቦ እና ቅባት በአንድ ላይ በፊት ጊዜ እኔ አንድ ጊዜ ከመሀል ላይ ስጠቀመው ነበር ፈሳሹን እና ቫቲካ ሻምቦውን እና ቅባቱን በአንድ ላይ ማለት ነው ጠቅም በአንድ ላይ ስጠቀመው ስለነበረ ቫቲካ በጣም ነው ፀጉር እንትን የሚለው። ፀጉር ሲነጭ ንቅል ቢል ችግር የለውም ከስሩ ይበቅላል ማለት ነው። ግን እርግፍ ሲል ዲቅቅ ሲል ፀጉራችን በጣም እንትን ነው የሚለው። ስለዚህ ፀጉራችሁ እንዳይረግፍባችሁ ቫቲካ የምትጠቀሙ እህቶች፣ ቫቲካ ሻምቦና ቅባት የምትጠቀሙ እህቶች እኔ የምመክራችሁ ቢቀርባችሁ ነው የምለው። እንደኔ በእኔ በተሞክሮዬ ማለት ነው ቢቀርባችሁ ይሻላል ብዬ ነው የማምነው። ደግሞም እናንተ ታውቃላችሁ። እንደኔ ግን ቫቲካ አይስማማኝም። የምትጠቀሙ ሰው ልክ እንደ እንትን ነው እርግፍ የሚለው ፀጉራችንን ስናበጥረው ማነው ሆጭላን ከመሬት አይታችሁ ከሆነ ብላጥ ላይ አበጥራችሁ ጀርባችሁት ከሆነ እርግፍ ነው የሚለው። ስለዚህ ቫቲካ ባትጠቀሙ የተመረጠ ነው ማለት ነው። እኔ የምጠቀመውን ሻምቦ ተጠቀሙ ያልኳችሁን ሻምቦ ደግሞ ያያችሁ ታይታችሁታል። ያላያችሁ እህቶች ካላችሁ ደግሞ ወደኋላ ቪዲዮውን መለስ ብላችሁ ከዚህ በፊት የለቀኩት አለ፣ ያንን ማየት ትችላላችሁ። እናም ደግሞ ኃይለኛ ፀጉር ላላችሁ እንደኔ ማበጠር ላስቸገራችሁ ብዬ የሰራሁት ቪዲዮ አለ።
ከዛም ወደ ኋላ ተመልሳችሁ ማየት ትችላላችሁ ማለት ነው። ለዛሬ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም አዲሶች subscribe እያደረጋችሁ የደወል ምልክቷን መጫናችሁን አትርሱ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። Like ም share ም እያደረጋችሁ ለምታበረታቱኝም እህቶች ወንድሞች جزاكم الله خير። والسلام عليكم ورحمة الله وبركاته።